ሰላም፣ ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ የጥቅምት 1 ቀን 2013 ዓ.ም ዕለታዊ መሰናዶቻችንን ወደ እናንተ ማቅረብ እንጀምራለን። በዛሬው ዕለት ከምንመለከታቸው ጉዳዮች መካከል በኢትዮጵያ የተከሰተውን የአንበጣ መንጋን ለመከላከል አምስት አውሮፕላኖችን ከውጭ ላስገባ ነው ሲል መንግስት አስታውቋል። ይህንን ጉዳይ በቀዳሚነት እንመለከተዋለን። ወደ ግል ሊዘዋወር የነበረው የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የሽያጭ ሂደቱ መሰረዙም ተሰምቷል። ሌላው በዕለቱ የምንመለከተው አብይ ጉዳይ ነው። በኢትዮጵያ የነፍስ ወከፍ ገቢን ከ2000 ዶላር በላይ ያደርሳል የተባለ እቅድ መተግበር ሊጀመር እንደሆነም ተነግሯል። እኚህንና ሌሎች መረጃዎችን በዕለቱ ወደ እናንተ እናቀርባለን። ትክክለኛ፣ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። ወደ መረጃዎቹ አለፍን። በኢትዮጵያ የተለያዩ አካባቢዎች የተከሰተውን የአንበጣ መንጋ ለመከላከል ኬሚካል የሚረጩ አምስት አውሮፕላኖችን እስከ መጪው ረቡዕ ድረስ ከውጭ ለማስገባት ጥረት እያደረግኩኝ እገኛለሁ ሲል የግብርና ሚኒስቴር አስታወቀ። የአንበጣ መንጋው በአሁኑ ወቅት በትግራይ ክልል፣ በአማራ፣ በአፋር፣ በኦሮሚያና በሶማሌ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር መከሰቱንም የግብርና ሚኒስቴር አረጋግጧል። የግብርና ሚኒስቴር ዛሬ በሰጠው መግለጫ በኢትዮጵያ የተከሰተው የአንበጣ መንጋ እየሰፋ በመምጣቱ አሁን ካሉት በተጨማሪ አምስት አውሮፕላኖችን ወደ ስራ ለማስገባት እየሰራው እገኛለሁ ብሏል።
ወዲህ ያለው ክስተት በስፋትም እንደገና ደግሞ በአጠቃላይ እይታም ስታይ ከውጭ የሚገባውም swarm በየቀኑ ከሁለት እስከ ሶስት swarm በተለይ በሶማሌላንድ በኩል ይመጣል። ይሄ ትንሽ ፈትኖናል ማለት ይቻላል። ያም ሆኖ የተለያዩ ጥረቶች እየተደረጉ ነው ያሉት። አንደኛው አቅርቦቱን በሚመለከት stage ኡ አሁን ወደ mature adult ወይንም ደግሞ ሊበር የሚችልበት stage ላይ ያለውን ለመቆጣጠር አምስቶቹ እስከ ሮብ ዕለት ከገቡልን በሁሉም አቅጣጫ ያለውን የመቆጣጠር አቅማችን አሁን ካለው በላይ ከፍ ሊል ይችላል። ያ ወደ 13.8 ሚሊዮን አካባቢ hectareage ነው በዚህ አመት በተቀመጠው አቅጣጫ መሰረት የታረሰው፣ የለማው። ይሄ ነገር ሰፍቶ ወደዚህ ወደ መሀል ሀገር መጥቶ ይሄንን affect እንዳያደርግ ምን ብናደርግ ጥሩ ነው የሚሆነው የሚለውን ለማንሳት ችግሩን የሚመጥን የሀብት mobilization ስራ መሰራት አለበት። በእኛ በኩል እሱን እየሰራን ያለ ነው። የኬሚካል አቅርቦት፣ ቅድም ያልኳችሁ የተዘረዘሩ ስራውን operate ለማድረግ የሚያስችሉ አቅርቦቶች ማሟላት የመጀመሪያው ነው የሚሆነው ማለት ነው። እዚህ ላይ ትኩረት ሰጥተን ከሰራን I think ነባራዊ ሁኔታውንም መቀየር የሚያስችል አቅም ሊፈጠር ይችላል። ከዚህ አንጻር በተለይ ክልሎች ትልቅ ስራ ይጠበቅባቸዋል። መሬት ላይ ያለውን ነገር እየሰፋ ከሄደ plane በማቅረብ ብቻ ልንወጣው የምንችል አይመስለኝም። ለዚህ ህዝቡን የማስተባበር፣ አሁንም ቢሆን ህዝቡ ከፍተኛ ጥረት እያደረገ ነው ያለው። ህዝቡን የማስተባበር፣ የመምራት፣ ባደረበት ቦታ ማታ ማታ የማረፍ አይነት ባህሪ ያለው፣ ባደረበት ቦታ ግን ተነስቶ መሄድ ሳይጀምር እዛ ሌላ ዑደት እንዳይኖረው የማድረግ ስራ፣ ኬሚካል የመርጨት ስራ ትኩረት ተሰጥቶት ሊሰራ ይገባል። ሰብል የወደመባቸው አርሶ አደርና አርብቶ አደሮች ሰብል ብቻ ሳይሆን ለመኖ ሊውል የሚችሉ የተለያዩ green vegetations ከዚህ ጋራ መንግስት ይሄ ጉዳት የደረሰባቸውን የህብረተሰብ ክፍሎች ተለይተው በሁለት መንገድ act ያደርጋል። አንደኛ ጉዳቱን የሚመጥን አይነት support በ safety net የሚሆን በሌላ መንገድ የሚያዙበት እና ከማዕከል ሊረዱ የሚችሉበት ስርዓት ይዘረጋል። ሁለተኛው ደግሞ ደግመን ማልማት በምንችልባቸው ቦታዎች ደግሞ ደግመን እናለማለን ብለን አቅጣጫ ተቀምጦ እየተሰራ ነው ያለው።
የተከበራችሁ የአዲስ ሚዲያ ተከታታዮች፣ ዕለታዊ መሰናዶቻችን እንደቀጠሉ ናቸው።
የባህር ትራንስፖርትና ሎጂስቲክስ አገልግሎትን በከፊል የመሸጥ ፍላጎት መሰረዙ ተዘግቧል። መንግስት ወደ ግል ሊያዘዋውራቸው ማለትም privatize ለማድረግ ካሳወቃቸው የመንግስት የልማት ድርጅቶች ውስጥ በከፊል እንደሚሸጥ አሳውቆ የነበረውን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ሽያጭ መሰረዙ ታውቋል። በሀገሪቱ ያለውን የሎጂስቲክስ አገልግሎት በጥቅል ማለትም በሞኖፖል ይዞ የሚገኘው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ሽያጭ የተሰረዘው የሚሸጥበት ምክንያትንና ምኑን እንደሚሸጥ በጥናት በዝርዝር ሲፈተሽ አዋጪ ሆኖ ባለመገኘቱ መሆኑን ዘገባዎች አመላክቷል። የኢፌዴሪ ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስን ዋቢ አድርጎ ሪፖርተር ጋዜጣ እንደዘገበው በኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ውስጥ ሊሸጡ የሚችሉት መርከቦቹ ናቸው። መንግስት ያሉትን 11 መርከቦች ሽጦ የሚያገኘው ትርፍና መርከቦቹን በማስተዳደር የሚያገኘው ትርፍ ሲነጻጸር አዋጪ ሆኖ ባለመገኘቱ ሽያጩ መሰረዙንም ወይዘሮ ዳግማዊት ተናግረዋል። መርከቦቹ ከሌሎች አገሮች መርከቦች ጋር ሲነጻጸሩ ያላቸው የመጫን አቅም ያን ያህል አለመሆኑን የጠቆሙት ወይዘሮ ዳግማዊት ኢትዮጵያ ሉዓላዊ ሀገር እንደመሆኗ ለሀገሪቱ ደህንነት የሚያስፈልጉ ግብአቶች በሌሎች መርከቦች ከማስጫን ይልቅ በራስ መርከቦች መጠቀም የተሻለ መሆኑን መንግስት አምኖበታል ሲሉም ተደምጧል። እንደ ሉዓላዊ ሀገር ያለንን ጥቅም አሳልፎ መስጠት ምናልባትም የሕዝብን ጥቅም ሊጎዳ ስለሚችል ለጊዜው ሽያጩ እንዲቆም ተደርጓል ብለዋል ሚኒስትሯ። በተለያዩ ጊዜያት የተለያዩ ካርጎችን መጫን ስለሚያስፈልግ የራስ የሆነ መርከብ አለመኖር ደግሞ የሀገርን ደህንነት ጭምር ችግር ላይ መጣል ሊያስከትል ስለሚችል ሽያጩን በመሰረዝ ደረቅ ወደቦችን privatize ለማድረግ በሚኒስትሮች ምክር ቤት ተወስኗል ሲሉም ተናግረዋል። ይህ አዲስ ሚዲያ ነው። የኢትዮጵያን የነፍስ ወከፍ ገቢን ከ2000 ዶላር በላይ ያደርሳል የተባለ እቅድ መተግበር ሊጀምር ነው። የብሔራዊ ፕላንና ልማት ኮሚሽን ለወራት ምክክር ሲያካሄድበት የሰነበተው የ10 ዓመቱ መሪ ልማት እቅድ ዝግጅት ተጠናቆ ከመጪው ወር መጨረሻ ጀምሮ መተግበር እንደሚጀምር አስታውቋል። የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ የተቋማቸውን የ3 ወራት አፈጻጸም በማስመልከት መስከረም 28 ቀን 2013 ዓ.ም ሰጥተውት በነበረው መግለጫ ከ20 በላይ የምክክር መድረኮች መካሄዳቸውንና ከ3000 በላይ ጥያቄዎችና አስተያየቶች ከባለሙያዎችና ከዜጎች መቅረባቸውም ተጠቅሷል። የሀገሪቱን ዓመታዊ አማካይ የኢኮኖሚ እድገት 10.2% ለማድረስ፣ አማካይ የነፍስ ወከፍ ገቢን ወደ 2200 ዶላር የማሳደግ፣ ሀገር አቀፍ የኤሌክትሪክ ኃይል ተደራሽነትንና የንጹህ ውሃ መጠጥ አቅርቦትን 100% የማሟላትን ጨምሮ ሌሎችም ዓላማዎችን ያነገበው ይሄ እቅድ ላለፉት 6 ወራት ምክክር ሲደረግበት እንደቆየም ተናግሯል። በየመድረኮቹ በተነሱ የማሻሻያ ሀሳቦችና ጥቆማዎች እየተሻሻለና እየዳበረ የቆየው መሪ እቅዱ ከዚህ ዓመት ጀምሮ ሲተገበር የተዘጋጁለት የማስፈጸሚያ ስልቶችም ውጤታማነቱን ለመከታተል እንደሚያስችሉት ኮሚሽነሯም ተናግረዋል። በኢኖቬሽንና ቴክኖሎጂ ሚኒስቴር የተዘጋጀው የክትትልና ግምገማ ሶፍትዌር የእያንዳንዱን አስፈጻሚ መስሪያ ቤት የእቅድ አፈጻጸም እንደሚገመግም፣ በውጤቱም መሰረት ምዘና እንደሚያካሄድ ዶክተር ፍጹም ተናግረዋል። መከታተያ ሶፍትዌሩ ከየተቋማቱ ተዘጋጅተው የሚላኩለትን የአፈጻጸም ሪፖርቶች መነሻ በማድረግ በተዘጋጁለት ቁልፍ የውጤት አመላካች መመዘኛዎች አማካይ ውጤት ይሰጣል። በውጤቱ መሰረትም እቅዳቸውን ያሳኩ አካላትን ለማበረታታት፣ የሚያበቃ ውጤት ያመጡትን እንዲሸለሙ ለማድረግ፣ ውጤታማ ያልሆኑ አካላትም ተጠያቂ ለማድረግ እንደሚያግዝም ተነግሮለታል። የተከበራችሁ የአዲስ ሚዲያ ተከታታዮች፣ አሁን ደግሞ ባጫጭር ወደምንመለከታቸው መረጃዎቻችን እናልፋለን። አዲሱ የብር ኖት መሰራጨት ከጀመረበት ጊዜ ጀምሮ ከ46 ቢሊዮን ብር በላይ ወደ ኢትዮጵያ ንግድ ባንክና የግል ባንክ ቅርንጫፎች መሰራጨቱ ተገልጿል። የኢትዮጵያ ንግድ ባንክ ብሔራዊ ባንክን በመወከል አዲሱን የብር ኖት ለግል ባንኮች ጭምር በማሰራጨት ላይ ይገኛል። አዲሱን የብር ኖት ማሰራጨት ከተጀመረ ከመስከረም 6 ቀን 2013 ዓ.ም ጀምሮ እስካሁን ባለው ጊዜ ከ46 ቢሊዮን ብር በላይ ወደ ኢትዮጵያ ንግድ ባንክና የግል ባንክ ቅርንጫፎች መሰራጨቱም ተዘግቧል። ከዚህ ውስጥም 28 ቢሊዮን ብር ወደ ኢትዮጵያ ንግድ ባንክ ቅርንጫፎች የተሰራጨ ነው።
በትግራይ ክልል ለሚገኙ ተማሪዎች 2.8 ሚሊዮን ማስክ አከፋፍላለሁ ሲል የትምህርት ሚኒስቴር ማስታወቁን ከዘገባዎችም ተመልክተናል። የትምህርት ሚኒስቴር የተማሪዎች የአፍና አፍንጫ መሸፈኛ ጭንብል ማለትም face mask ስርጭትን በተመለከተ ክልሎች ለተማሪዎቻቸው ተረክበው እንዲያሰራጩ የሚገልጽና ድልድሉንም አስመልክቶም የጊዜና የመጠን ዝርዝር ያለው ደብዳቤ ለክልል ትምህርት ቢሮዎች ጽፏል። በዚህ ደብዳቤ ውስጥ የትግራይ ክልል ትምህርት ቢሮ አልተካተተም። ይህም በበርካቶች ዘንድ ጥያቄ የፈጠረ ሲሆን በጉዳዩ ላይ ትምህርት ሚኒስቴር የተደረገው ድልድል የትግራይ ክልል ተማሪዎችን ጭምር የአፍና አፍንጫ መሸፈኛ እንዲያገኙ ተደርጎ የተሰራ ነው ብሏል። በደብዳቤው ላይ ማካተት ያልተቻለውም የፌዴሬሽን ምክር ቤት በቅርቡ ባሳለፈው ውሳኔ ምክንያት ነው ያለው የትምህርት ሚኒስቴር አሁን ላይ በመላ ሀገሪቱ ላሉ 26 ሚሊዮን ተማሪዎች የማስክ አቅርቦት እንዲሟላም እየሰራሁ እገኛለሁ ብሏል። በትግራይ ክልል ለሚገኙ ተማሪዎችም ይህንን ስርጭት ለማድረስ ሚኒስቴር መስሪያ ቤቱ ከወረዳዎችና ከዞኖች ጋር ግንኙነት ጀምሬያለሁ ማለቱን ከዘገባዎች ተመልክተናል። በአፋር ክልል የጭፍራ ወረዳ ፖሊስ ህገወጥ የጦር መሳሪያ ደብቀው አግኝቻቸዋለሁ ያላቸውን ሁለት ተጠርጣሪዎች መያዙን አስታውቋል። የወረዳው ፖሊስ አዛዥ ዋና ኢንስፔክተር አብደላ ሁምዳም ግለሰቦቹ የተያዙት ትላንት በተደረገ ድንገተኛ ፍተሻ ነው። በጭፍራ ከተማ ድንገት በተካሄደ የቤት ለቤት ፍተሻ ግለሰቦቹ ከደበቋቸው የተለያዩ የጦር መሳሪያዎች ጋር መያዛቸውም ተነግሯል። በግለሰቦቹ መኖሪያ ቤቶች ተደብቀው ከተያዙት የጦር መሳሪያዎች መካከል አራት ክላሽንኮቭ ጠመንጃና አራት ሽጉጦች እንደሚገኙበት የተነገረ ሲሆን በተጨማሪም 2289 የመትረየስና 112 የክላሽ ጥይቶች እንዲሁም 50 ባዶ የክላሽ ካርታና ሁለት የእጅ ቦምቦች መያዛቸውን ከዘገባዎች ተመልክተናል። ለቶኪዮ 2020 ኦሎምፒክ ኢትዮጵያ የኮሮና ቫይረስ ወረርሽኝን ታሳቢ ያደረገ ዝግጅት እያደረገች ትገኛለች ሲል የኢፌዴሪ ስፖርት ኮሚሽን አስታውቋል። በወረርሽኙ ምክንያት ከገባበት ችግር እንዲወጣና እንዲነቃቃ ስፖርታዊ ኩነቶችን ማስተናገድ አስተዋጽኦ እንዳለው ታምኖ ዝግጅቶቹን ስኬታማ ለማድረግ በከፍተኛ ጥንቃቄ እየተሰራ ይገኛል ሲልም በመግለጫው አስታውቋል። የሲዳማ ክልል ለ2013 ዓ.ም 10.7 ቢሊዮን ብር በጀት አጽድቋል። የሲዳማ ክልል ምክር ቤት የ2013 ዓ.ም የክልሉ በጀት 10 ቢሊዮን 725 ሚሊዮን 142 ሺህ ብር እንዲሆን የቀረበውን የውሳኔ ሀሳብ በዛሬው ዕለት በሙሉ ድምፅ አጽድቋል። በቅርቡ በሀገሪቱ 10ኛ ክልል በመሆን የተዋቀረው የሲዳማ ክልል ምክር ቤት የመጀመሪያ ጉባኤውን ነው በዛሬው ዕለት ያካሄደው። የተከበራችሁን የተወደዳችሁ የአዲስ ሚዲያ ተከታታዮች የጥቅምት 1 ቀን 2013 ዓ.ም ዕለታዊ መሰናዶቻችን እየተከታተላችሁትን ይመስል ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።